አብዛኛውን ጊዜ በህይወታችሁ ላይ አንድ ውሳኔ ለመወሰን ስታስቡ የሰዎች አስተያየት ምን እንደሚሆን አብዝታችሁ የምትጨነቁ ከሆነ፣ ዛሬ እንዴት ከዛ ህይወት መውጣት እንደምትችሉ፣ በራሳችሁ መቆም፣ በራሳችሁ ተማምናችሁ እንዴት መኖር እንደምትችሉ በዚህ ቪዲዮ ትማራላችሁ። መርህ 1፣ ሰዎች ስለ እናንተ ስለሚያስቡት ነገር መጨነቅ አቁሙ። በራሳችሁ መተማመን እና እውነተኛነትን ተቀበሉ። ሰዎች ስለ እናንተ ምን እንደሚያስቡ በመፍራት ሽባ ሆናችሁ ታውቃላችሁ? ምናልባት ምን ይሉኛል በሚል ይሉኝታ በመታሰር ፍርድን ስለምትፈሩ አስተያየት ከማጋራት፣ ህልማችሁን ለማሳካት እድሎችን ከመሞከር ወይንም በጣም የምትወዱትን ልብስ መርጣችሁ ለብሳችሁ ለመውጣት ወደኋላ ትታችሁ ራሳችሁን አስቁማችሁ ይሆናል። ዛሬ ግን አንድ ነገር ልንገራችሁ። ስለ ሰዎች አስተያየት ዘወትር መጨነቅ በአእምሮ እስር ቤት ውስጥ እንደመኖር ነው። ከህይወታችሁ ላይ የይሉኝታን ቤት ዘግቶ ለመሄድ ቁልፉን የያዛችሁት እናንተና እናንተ ብቻ ናችሁ። መርህ 2፣ ሁሉንም ሰው ማስደሰት አይቻልም። ለምትሰሩት ስራ ሁሉ ሰዎች ሁሌም ቢሆን ሁለት አይነት አስተያየት አላቸው። አያችሁ፣ ከትንሽነታችን ጀምሮ ሰዎች የእኛን ነገር እንዲያጸድቁልን ለመጠየቅ ቅድመ ሁኔታ ላይ ነን። ስለዚህ ሀሳብ ሰዎች ምን ያስባሉ ብለን መጨነቅ ሁል ጊዜም አእምሯችን ላይ የሚመጣ እንደ ባህል ተጽዕኖ ተደርጎብን setup የተሰራብን ነገር ነው። ስለዚህ ስለምናደርገው ነገር ሁሉ ምርጫችንን የሚቀርጽ ጥያቄ ይሆናል። እውነታው ግን ምንም አድርጉ ምንም የምትሰሩት ነገር የማይስማማው ሰው ይኖራል። ሁሉንም ሰው ማስደሰት አይቻልም። ሁል ጊዜ ደግሞ በሞኝነት በተደጋጋሚ መሞከር በጣም አድካሚና አሰልቺ ነው። እውነታው ስለ ሌሎች አስተያየት ስንጨነቅ ነፃነታችን ይሰረቃል። ለራሳችን ሳይሆን ለእነርሱ መኖር እንጀምራለን። አይሆንም ማለት እየፈለግን አዎ ከአፋችን ይወጣል። ጎልቶ ለመታየት ብርሃናችንን አደብዝዘን ፍርድን ስለምንፈራ ድምፃችንን አጥፍተን ጸጥ እንላለን። በጊዜ ሂደት ደግሞ ይህ ወደ ቂም ያመራል፣ ወደ ይሉኝታ ይለወጣል። በሌሎች ላይ ብቻ ሳይሆን በእያንዳንድ ሀሳቦች ላይ ይሉኝታ እንዲቆጣጠር መፍቀድ ዋና አንተን የሚመራ ተቆጣጣሪ ኃይል ሆኖ እናገኛለን። መርህ 3፣ የመተማመን ኃይል። በራስህ መተማመን የዚህ ይሉኝታ መድኃኒት ነው። ስለ እብሪተኛነት ወይንም ሁሉንም አንድ ላይ አስመስሎ ማቅረብ አይደለም። እውነተኛ በራስ መተማመን የሚያመጣው እናንተ ማን እንደሆናችሁ፣ ጉድለቶችን እና ሁሉንም በመቀበል ነው። የራሳችሁን ዋጋ ማወቅና መቀበል ከውጫዊ ማረጋገጫ ጋር የተገናኘ አይደለም። በራስ የመተማመን ስሜት ሲሰማችሁ ፈቃድ መፈለጋችሁን ታቆማላችሁ እና ከዓላማ ጋር መኖር ትጀምራላችሁ። Risk ኦችን መውሰድ ትጀምራላችሁ። እውነትን መናገር እና እውነተኛ ማንነታችሁን መግለጥ ትጀምራላችሁ። አንድ ነገር ገምቱ። እውነተኛ ሆናችሁ መኖር ስትጀምሩ ትክክለኛ ሰዎች ወደ እናንተ ይሳባሉ። ትክክለኛው ኃይል ደግሞ የእናንተ እውነተኛ ማንነት። አብዛኛው ሰው ሌሎችን ሰዎች ለመምሰል በሚጥርበት በዚህ ጊዜና በዚህ ዓለም ውስጥ ራሳችሁን መሆን በዓለም ውስጥ ያለ ብርቅ እና እድለኝነት ነው። መርህ 4፣ በእውነተኛነት መኖር። እውነተኛነት መኖር ማለት ሰዎች እንድትሆኑ ይገባችኋል ወይም መሆን አለባችሁ ብለው የሚያስቡትን ያንን ሰው መሆን ማቆምና ትክክለኛ ውስጣችሁ እንደሆናችሁ የምታውቁትን ሰው ሆኖ ለመኖር መቀበል ማለት ነው። ድርጊቶቻችሁ፣ ቃላቶቻችሁ እና ውሳኔዎቻችሁ ከእናንተ እሴትና ከፍላጎታችሁ ጋር ጣጣምና ሲስማማ ነው። በአጭሩ ማስመሰል አቁማችሁ ራሳችሁን ስትሆኑ ማለት ነው። ነገሩ እንደዚህ ነው። እውነተኛ ስትሆኑ በተፈጥሮ ትክክለኛ ሰዎችን እና እድሎችን ወደ ህይወታችሁ ይሳባሉ። ለእናንተ የማይሆኑት ደግሞ ከህይወታችሁ ላይ እየወደቁ ይሄዳሉ ማለት ነው። እና ያ የሚያስፈራ ቢመስልም በህይወታችሁ ላይ በእርግጥ በረከት ሆኖ ታገኙታላችሁ። የእናንተ ሰዎች እና የእናንተ ቦታ ባልሆኑ ቦታዎች ለመገጣጠም በመሞከር ለምን ጊዜያችሁን ታባክናላችሁ? መርህ 5፣ የእውነተኛነት ነፃነት።
Sí.
ሌሎች ስለሚያስቡት መጨነቅ ስታቆሙ አዲስ የነፃነት ደረጃን በህይወታችሁ ላይ ትከፍታላችሁ። በትክክል ለራሳችሁ መኖር ትጀምራላችሁ። በትክክል የሚያሟላችሁን፣ ደስተኛ የሚያደርጋችሁ ምርጫዎች በማድረግ እና የምትኮሩበትን ህይወት ለራሳችሁ መፍጠር ትጀምራላችሁ። ይሄ ለመጀመር ልትፈሩ ትችላላችሁ። ነገር ግን ፍርሃታችሁን ወደ ጎን ማድረግ መጀመር አለባችሁ። ሀሳባችሁን ተናገሩ፣ ልባችሁን አዳምጡ። ለእናንተ የተባሉ ሰዎች እናንተን እንደሚያደንቋችሁ፣ እንደሚያዳምጧችሁ እመኑ። በህይወታችሁ አንድ ህይወት ብቻ ነው ያላችሁ። ከሌላ ሰው ሻጋታ ጋር ለመገጣጠም ስትሞክሩ ህይወታችሁን እንዳታባክኑ። ስለዚህ በመጨረሻ እንደዚህ እላችኋለሁ፣ ደፋር ሁኑ። ደፋር ሰው ፍርሃት እያለበት ፍርሃቱን ረግጦ አንድ እርምጃ በህይወቱ ላይ የወሰደ ሰው ነው። ስለዚህ ደፋር ሁኑ፣ እርግጠኛ ሁኑ፣ ሳትጸጸቱ በህይወታችሁ ኑሩ። ይህን ቪዲዮ ስላያችሁ በጣም አመሰግናለሁ። Subscribe እና ለምትወዱት ሰው share ማድረግ እንዳትረሱ። ቤተሰባችን ሁኑ፣ ይሉኝታን አቁሙ፣ ራሳችሁን ሁኑ እና በህይወታችሁ ሰዎች የሚያስታውሳችሁን አንድ ታላቅ የሰዎችን ህይወት የሚቀይር ነገር አድርጉ። ወዳችኋለሁ። አመሰግናለሁ።